ያለምንም የጸጥታ ችግር ስድስተኛው ሀገር አቀፍ ምርጫ እንዲካሄድ ቅድመ ዝግጅት ማጠናቀቁን የምዕራብ ጎንደር ዞን ሰላምና የሕዝብ ደህንነት መምሪያ አስታወቀ። ሕዝቡን አጋዥ ያደረገ ከተለያዩ የጸጥታ መዋቅር የተደራጀ ግብረ ኃይል መዘጋጀቱንም ተገልጸዋል።
ይህን ምርጫ ሰላማዊ ለማድረግ ከእቅድ orientation ጀምሮ የዞኑ የጸጥታ መዋቅር አጠቃላይ የፖሊስ፣ የሚሊሻ፣ ሌሎችም አጋር የጸጥታ መዋቅር እቅድ orientation ወስዶ ቅድመ ዝግጅት አድርጓል። በሁሉም ምርጫ ጣቢያዎች የምርጫ ጣቢያዎችን ደህንነት የሚጠብቅ አስተማማኝ የጸጥታ መዋቅር ተመድቧል። አጠቃላይ ይህን የምርጫ ጣቢያ ደህንነት የሚያግዙ የወጣቶች አደረጃጀት ጭምር ዝግጅት ተደርጓል። በጥቅሉ በሁሉም በዞናችን ባሉ ምርጫ በሚካሄድባቸው ወረዳዎች የተሻለ የጸጥታ ዝግጅት አድርገን የዞኑም በኮማንድ ፖስት ተቋቁሞ በሁሉም ወረዳዎች በኮማንድ ፖስት የምርጫ ኮማንድ ፖስት የሚባል አለ። በእሱ ተቋቁሞ ጥሩ የሆነ ዝግጅት አድርገን ያለን።
በዞኑ የስጋት ቀጠናዎችን በመለየት እየተሰራ መሆኑንም ኃላፊው ገልጸዋል።
የፌዴራል የጸጥታ መዋቅር ጭምርት እንዲያግዙ ተደርጎ የተመረጡ ቦታዎች ቅድመ ዝግጅት ተደርጓል። የጸጥታ መዋቅሩ ገብቷል። የፌዴራል የጸጥታ መዋቅር ጭምርት ማለት ነው። ስጋቶችን ለይተናል። የስጋት ምንጭ ምንድናቸው ለይተናል። እሱን የሚመክት ኃይል አስገብተናል።
ዘገባው የባልደረባችን አለምነህ አዛናው ነው።